አርዕስተ ዜና። በአዳማ ከተማ መንግስት ኦነግ ሸኔ የሚለው የኦሮሞ ነጻነት ሰራዊት አባላት ላይ እርምጃ መውሰዱ ተገለጸ። የቤንሻንጉል ጉሙዝ ክልል ከኦሮሚያና አማራ ክልል የሚነሱ ታጣቂዎች ሰላሜን እያወኩ ነው ብሏል። ከውጭ የእስራኤል ወታደራዊ ደህንነት ኃላፊ ስልጣናቸውን ለቀቁ። ሰላም ጤና ይስጥልን የተወደዳችሁ የኢሳት ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ፍሬህይወት ግዛቸው፣ በምልክት ቋንቋው ዳዊት ጎሳዬ አብረናችሁ እንቆያለን። መልካም ቆይታ። የናይል Basin Initiative ወደ ኮሚሽንነት እንዲሻገር የናይል ተፋሰስ ሀገራት የትብብር ማዕቀፍ ሊያጸድቁ ይገባል ተባለ። ትኩረቱን በናይል Basin Initiative ላይ ያደረገ ውይይት በአዲስ አበባም ተካሂዷል። በውይይቱ የናይል Basin Initiative ዋና ዳይሬክተር ፍሎረንስ ግሬንስ ኤቪንቲቭ ወደ ታሰበለት የኮሚሽንነት እንዲሻገር የናይል ተፋሰስ ሀገራት ቁርጠኝነት ወሳኝ ነው ብለዋል። ኢትዮጵያ የትብብር ማዕቀፉን ቀድማ ያጸደቀችና ኮሚሽኑ እውን እንዲሆን ተገቢውን እገዛ እያደረገች ትገኛለች ያሉት ዳይሬክተሯ የትብብር ማዕቀፉን ያጸደቁት ሀገራትን ቁጥር ለማሳደግ እየተሰራ ነው ብለዋል። አሁን ላይ 6 ሀገራት ማጽደቃቸውንም ገልጸዋል። የናይል Basin Initiative ን ወደ ኮሚሽንነት እንዲሸጋገር አባል ሀገራት የትብብር ማዕቀፉን እንደ ብሔራዊ ሕግ ማጽደቅ አለባቸው መባሉን ጠቅሶ የዘገበው የኢትዮጵያ ፕሬስ ድርጅት ነው። በሀገር አቀፍ ፈተናዎች ላይ የሚታየው የውጤት ማሽቆልቆል በተማሪዎችና መምህራን ተነሳሽነት ላይ ከፍተኛ አሉታዊ ተጽዕኖ የፈጠረ ነው ተባለ። የኢትዮጵያ መምህራን ማህበር በሀገር አቀፍ ፈተናዎች ላይ የሚታየው ውጤት መቀነስ ለዓመታት የቆየ ልዩ ልዩ መንስኤዎች አሉት ብሏል። በዚህ ሳቢያም የተፈጠረውን ተማሪዎችና የመምህራንን የመማር ማስተማር ተነሳሽነት መጨመር የሁሉም ኃላፊነት ሊሆን እንደሚገባም አሳስበዋል። ሙሴ ከበደ ተጨማሪ አለው።
በ2014 እና 2015 ዓ.ም በተካሄደው የ12ኛ ክፍል ሀገራዊ ፈተና ከ96% በላይ ተማሪዎች ከ50% በታች ውጤት በማምጣት እጅግ ዝቅተኛ ውጤት ማስመዝገባቸው ይታወሳል። ይህን ጨምሮ በኢትዮጵያ የትምህርት ሂደት ላይ የሚነሱ ችግሮች በዓመታት ቆይታ ውስጥ የተከሰቱ ናቸው የሚሉት የኢትዮጵያ መምህራን ማህበር ምክትል ፕሬዚዳንት አቶ ሽመልስ አበበ ናቸው። የቀደመው የትምህርት ስርዓት ተደራራቢ ችግሮች በተለይም በሀገር አቀፍ ፈተናዎች ላይ ለሚታየው የውጤት መቀነስ ምክንያት መሆኑንም ገልጸዋል። ይህ የውጤት ማሽቆልቆል በተማሪዎችና መምህራን ተነሳሽነት ላይ ከፍተኛ አሉታዊ ተጽዕኖ ስለመፍጠሩም ነው እንዲያስረዱት።
በነገራችን ላይ የትምህርት ስራ የትምህርት ጥራት ችግር አጠቃላይ የአካሄድ ችግር አለበት የሚል እምነት ይዘን ጥናት አስጠንተን ወደ ስራ የገባ ነው። ለመንግስት የሚያሳየ ነው በ98 ዓመተ ምህረት ነው። አጠቃላይ በዚህ አይነት ሁኔታ ሂደት ውስጥ የመጣ አሁን እንደምናየው የተማሪዎች ውጤት ቁጥሩ 2% 3% የሚለው እሱን እንዳለ ልተውና ወደዛ ሳልገባ ግን ደግሞ decline አድርጓል፣ እየቀነሰ መጥቷል። የተማሪዎች ውጤት እየቀነሰ መጥቷል። ይሄ ደግሞ ተነሳሽነት በተማሪውም በመምህራንም ዘንድ የተነሳሽነት ችግር አለ የሚለው ነገር እውነት ነው።
በግጭቶችና የጸጥታ ችግሮች ሳቢያ በርካታ ተማሪዎች በተቀመጠላቸው የጊዜ ሰሌዳ መሰረት ትምህርታቸውን እየተከታተሉ አይደለም። ይህም በትምህርት ሂደቱ ላይ ሌላ ትልቅ እክል እየፈጠረ ይገኛል ብለዋል አቶ ሽመልስ።
በተለያየ አካባቢ ሀገራችን ያለችበት ግጭት ውስጥ ነው ያለችው። ተማሪዎች በተቀመጠው ካላንደር የቀን አቆጣጠር መሰረት ትምህርታቸውን እየተማሩ አይደለም። በሆነ ጊዜ ላይ ግጭት ይነሳል። ወር ሁለት ወር ትምህርት ይቋረጣል። እንደገና ተማሪዎች ተመልሰው ወደ ትምህርት ገበታ ይመጣሉ። እሱ አንድ challenge ነው። ከኋላም አመጣጣችን በዚህ ባለፈው ስርዓተ ትምህርታችን ውስጥ የሂደታችን አመጣጡ ልክ አልነበረምና አሁን ላይ ችግሩ ፈጦ የወጣበት ፊት ለፊት እየታየ ያለበት አግባብ ነውና ያለው ይሄንን ዝም ብለን የምንተው አይደለም።
የተማሪዎችንና የመምህራንን የመማር ማስተማር ተነሳሽነት መጨመር የሁሉም ኃላፊነት ሊሆን እንደሚገባም ተመላክቷል። በተለይም በዚህ ረገድ መምህራን ከፍተኛ ሚና እንዳላቸው ገልጸው ተማሪዎች ለትምህርት ያላቸውን ፍላጎትና ትኩረት እንዲጨምሩ እንዲሁም በቀጣዩ ሀገር አቀፍ ፈተናዎች ጥሩ ውጤት እንዲመዘገብ በከፍተኛ ሁኔታ ሊሰራ ይገባል ሲሉ ጥሪ አቅርበዋል።
ስለዚህ ምንድነው መደረግ መቻል ያለበት የሚለውን ነገር ስንመለከት ትምህርት በየትኛውም አግባብ value መደረግ አለበት፣ ዋጋ አለው የሚለውን ነገር ሁሉም ሰው መውሰድ መቻል አለበት።
በቀጣይ እንዴት አድርገን ይህንን እየወረደ የመጣ የተማሪ ተነሳሽነት፣ የመማር ተነሳሽነት ችግር እንዴት አድርገን እንፍታው የሚለው ነገር ወደፊት ውይይቱ ወደፊት በጥናት የሚደገፉ ነገሮች እንዳሉ ሆነው፣ ነገር ግን አሁን እጃችን ላይ ያለው ተማሪ ተነሳሽነቱን ለመጨመር የግድ እኛ መምህራን ኃላፊነት አለብን። መምህራን አሁን ተስፋ መቁረጥ ሳይሆን የሚጠበቅብን ያለው ችግር ምንድነው? እንዴት አድርገን ተማሪዎቻችንን motivate አድርገን አነቃቅተን የትምህርት ስርዓት ውስጥ እናስገባቸው፣ ትምህርት ሂደት ውስጥ እናስገባቸው የሚለው ነገር እሱ በደንብ መታየት አለበት።
በትምህርት ሂደቱ ላይ የሚታየው የተነሳሽነት ችግር ከዚህ በበለጠ አሳሳቢ ደረጃ ላይ ከመድረሱ በፊት ከተማሪዎቹ ባሻገር መንግስት፣ ወላጆች እንዲሁም መምህራን የየራሳቸውን ኃላፊነት በአግባቡ እንዲወጡም አሳስበዋል።
ትምህርት ሚኒስቴር ያደረገውን የከፍተኛ ትምህርት ተቋማት የተልዕኮ ልየታ ያልተረዱ ዩኒቨርሲቲዎች እንዳሉ ተገለጸ። የተልዕኮ ምደባ ውጤታማ እንዲሆን ከተፈለገም መምህራንና ተማሪዎች በአግባቡ ሊረዱት እንደሚገባም ተነግሯል። መሳይ ገዛኸኝ ዝርዝር አላት።
የትምህርት ሚኒስቴር በ2015 ዓ.ም የከፍተኛ ትምህርት ተቋማትን ተልዕኮ በአራት መስክ ልየታ በማካሄድ የምርምር፣ የተግባር ሳይንስ፣ ሳይንስና ቴክኖሎጂ እንዲሁም አጠቃላይ ዩኒቨርሲቲ በማለት የመንግስት ዩኒቨርሲቲዎች በተመረጠላቸው የትኩረት መስክ ብቻ እንዲያስተምሩ የሚያደርግ አሰራር እንዲተገበር ማድረጉ ይታወቃል። በሀገሪቱ ካሉት 47 ዩኒቨርሲቲዎች ውስጥም የ15ቱ ዩኒቨርሲቲዎች ስብስብ የተግባር ሳይንስ ወይም applied science ላይ ትኩረት አድርገው እንደሚሰሩ እንዲሁም በዚህም ዙሪያ የኢትዮጵያ ሳይንስ አካዳሚ ስራ አስፈጻሚ ዳይሬክተር ፕሮፌሰር ተከተል ዮሐንስ በርካታ ተማሪዎችና መምህራን የተግባር ሳይንስ ዩኒቨርሲቲ ሀሳብ እንዳልተረዱት ተናግረዋል።
Applied ዩኒቨርሲቲዎች እውነተኛ applied ዩኒቨርሲቲ እንዲሆኑ ለማስቻል የሚደረግ ስራ ነው። ምን ማለት ነው? ከ concept ደረጃ ምንድነው applied ዩኒቨርሲቲ የሚለውን ብዙዎቹ መምህራኖች እና ተማሪዎች conceptualize ያደረጉት አይመስለኝም። ትምህርት ሚኒስቴር የራሱ guideline ቢያወጣ የሚያስቡት ምንድን ነው? Applied ዩኒቨርሲቲ አድጎ ወደ research ዩኒቨርሲቲ ይሄዳል አይነት ነገር እሳቤ ነው ያለው። ግን እንደሱ አይደለም። በተልእኮ በተግባር የተለዩ ናቸው። Applied ዩኒቨርሲቲ applied ዩኒቨርሲቲ ነው። Research ዩኒቨርሲቲ ሊሆን አይችልም። Comprehensive ሊሆን አይችልም። ነገር ግን እውነተኛ applied ለመሆን ምን መደረግ አለበት? ምን መሆን አለበት? Curriculum ኡ ምን መምሰል አለበት? መምህራኖቹ በምን አይነት ሁኔታ ይሄንን ወደዚህ ደረጃ ወደዚህ እንዲመጣ ማድረግ አለባቸው? ተማሪዎቹስ፣ እንደገና ደግሞ management ኡስ፣ ኢንዱስትሪስ ያለው role ምንድን ነው? ማለትም ለዚህ ነው የዩኒቨርሲቲ industry linkage forum እንዲዘጋጅ ያሰበው።
ፕሮፌሰሩ አካዳሚው ለ2 ዓመታት ለዩኒቨርሲቲዎች ግንዛቤ ለማስጨበጥ ባዘጋጀው ፎረም ላይ ለሚመለከታቸው አካላት ስልጠና እየሰጠ እንደሚገኝም አሳውቀውናል።
አንድ ጊዜ በዚህ ጊዜ ሁሉንም መምህራን ሁሉንም ተማሪዎች መድረስ አይቻልም። ስለዚህ መጀመሪያ በ management ላይ፣ መምህራኖች ላይ እንዲሁም ተማሪዎች ላይ የተሰሩ የ training የወሰዱ ሰዎች አሉ። እነኛ የወሰዱት ለእኛ ይሰጡንና እኛ በየዩኒቨርሲቲው ይሄንን እናደርጋለን።
አክለውም የተግባር ዩኒቨርሲቲዎች በእርግጥም የተቋቋሙበትን ዓላማ ለማሳካት ከኢንዱስትሪዎች ጋር በጋራ የሚሰሩበትን አቅጣጫ የማሳየት ስራ እየተሰራ ነው ሲሉም ተናግረዋል።
ከኢንዱስትሪ ጋራ ያላቸው ትስስር፣ ተማሪዎች ኢንዱስትሪ ውስጥ ሄደው፣ መምህራኖች ኢንዱስትሪ ውስጥ ሄደው፣ ኢንዱስትሪዎች ውስጥ ደግሞ ያላቸውን ልምድ ወደ ዩኒቨርሲቲዎች አምጥተው የሚሰሩትን ስራ capture ማድረግ አለበት። Even የ promotion ኑ ህግ አስተዳደሩም ይለያል እና ይሄ አዲስ ስለሆነ ከጀርመን ካሉ ዩኒቨርሲቲዎች ተሞክሮ በመውሰድ ወደዛ አቅጣጫ እንዲኬድ የምንረዳው ስራ ነው። በነገራችን ላይ so target ኡ እንዳልኩሽ እውነተኛ applied እንዲሆኑ የማድረግ ስራ ነው። ለዛ መምህራኖቹ ላይ፣ ተማሪዎቹ ላይ፣ management ኡ ላይ፣ ከኢንዱስትሪ ጋር ባላቸው ግንኙነት ደግሞ ላይ ነው ሰፊ ስራ እየሰራ ነው ያለን። እነኛ አራት work package ኦች ይዘን ነው።
በተጨማሪም አካዳሚው መድረስ ባልቻለባቸው አካባቢዎች አቅራቢያቸው የሚገኙ ዩኒቨርሲቲዎች ከስልጠናው ያገኙትን ልምድ ቢያካፍሏቸው ብለዋል።
ኢትዮጵያ ከተለያዩ ሀገራት ተቀብላ የምታስጠልላቸው ስደተኞች ቁጥር እየጨመረ ቢሄድም የዓለም አቀፍ ተቋማት እያደረጉት ያለው ድጋፍ ግን በተቃራኒው እየቀነሰ እንደሚገኝ ተገለጸ። በአሁኑ ወቅት በኢትዮጵያ ውስጥ የሚገኙ ስደተኞች ቁጥር ከ1 ሚሊዮን የተሻገረ ሲሆን ከአጎራባች ሀገራት በተጨማሪም በአጠቃላይ ከ26 በላይ ሀገራት የተውጣጡ መሆናቸውም ተነግሯል። ደምሰው ሽፈራው ተጨማሪ አለው።
ኢትዮጵያ በዓለም አቀፍ ደረጃ በርካታ ስደተኞችን ተቀብለው ከሚያስጠልሉ አገራት መካከል ስሟ ከቀዳሚዎቹ ተርታ ይጠቀሳል። በዚህ ወቅትም አጠቃላይ በኢትዮጵያ ውስጥ ተጠልለው የሚገኙት ስደተኞች ቁጥር ከ1 ሚሊዮን የተሻገረ ሲሆን፣ ከነዚህ ውስጥም በአግባቡ የተመዘገቡት 970 ሺህ የሚሆኑት ሲሆኑ፣ የተቀሩት ደግሞ በምዝገባ ሂደት ላይ ያሉ እና ያልተመዘገቡ መሆናቸውን የስደተኞችና ተመላሽ አገልግሎት የሕዝብ ግንኙነት ዳይሬክተር አቶ በአካል ንጉሴ ለኢሳት ተናግረዋል። የስደተኞች ቁጥር እየጨመረ ቢሄድም አስቀድሞ ድጋፍ ሲያደርጉ የነበሩ ዓለም አቀፍ ተቋማትና ባለድርሻ አካላት እያደረጉ ያለው ድጋፍ ግን በተቃራኒው እየቀነሰ እንደሚገኝ ገልጸዋል። ይህም ለስደተኞቹ የሚቀርበው ሰብአዊ ድጋፍ ላይ እጥረት እንዲፈጠር እያደረገ ሲሆን፣ በሂደትም በመጠለያዎቹ አካባቢም ሆነ በቀጠናው ህገወጥነት እና ሌሎች ቀውሶች እንዲፈጠሩ ሊያደርግ እንደሚችል አሳስበዋል።
ተመጣጣኝ አይደለም ብቻ ሳይሆን በጣም አስጊ ሁኔታ ነው ያለው ከዓለም አቀፍ ድጋፍ ጋር በተያያዘ። የዓለም አቀፍ ድጋፍ ከጊዜ ወደ ጊዜ እየቀነሰ ነው የሄደው። የስደተኛ ቁጥር በጨመረ ቁጥር ደግሞ የድጋፍ መቀነስ በጣም አሳሳቢ ነው። በተደጋጋሚ መግለጫ አውጥተናል። በሚዲያም ፕሮግራም ተሰርቷል። ለስደተኛ የሚደረገው ድጋፍ ከዓለም አቀፍ ማህበረሰብ ከጊዜ ወደ ጊዜ እየቀነሰ መጥቷል። ይሄ እንደ ሀገር ያሳስበናል። ለስደተኞችም ለተቀባይ ማህበረሰቡም በጣም ብዙ ችግር የሚፈጥር ነው። አንደኛ ስደተኞች የሚበሉት ባጡ ቁጥር ህገወጥ በሆኑ እንቅስቃሴዎች ውስጥ ይገባሉ። ከተቀባይ ማህበረሰቡ ጋር ከ resource ጋር በተያያዘ ወደ ግጭት ይገባሉ። ይሄ ሄዶ ሄዶ እንደ ሀገርም የጸጥታ ችግሮችን የሚፈጥር ስለሚሆን እንደ ሀገር ያሳስበናል። ለስደተኞቹም ለተቀባዩ ማህበረሰብ ህይወት ደግሞ እንደሚጨነቅ ተቋም ይሄም አስጊ ሁኔታዎችን የሚያመላክት ነው እና ዓለም አቀፍ ማህበረሰብ ክፍተቶቹን ማስተካከል አለበት።
የስደተኞች ቁጥር ለመጨመሩ በሱዳን ያለው ወቅታዊ ሁኔታ ዋነኛው ምክንያት ሲሆን፣ ከግጭቱ ወዲህ ወደ ኢትዮጵያ የገቡ ሱዳናውያን ስደተኞች ቁጥር ከ100,000 በላይ መሆኑን አቶ በአካል ተናግረዋል። ይሁን እንጂ ተገቢውን የስደተኝነት እውቅና እንዲሰጣቸው የጠየቁትና ምዝገባም እየተካሄደላቸው የሚገኙት ግን 50,000 የሚሆኑት ናቸው ብለዋል።
አጠቃላይ የስደተኛውን ቁጥር ስንመለከት ቀዳሚውን የሚይዘው ደቡብ ሱዳን ስደተኞች ነው። የነሱ 400,000 በላይ ነው። ወደ 420 ምናምን ሺህ ይሆናል። ከሱ በመቀጠል የሶማሌ ስደተኞች አሉ። የነሱ ከ300,000 በላይ ነው። ከዛ የኤርትራ አሉ፣ የሱዳን አሉ። አሁን እንዲህ እያለ ቁጥሩ ይቀጥላል። በጥቅሉ በዓለም ከጎረቤቶቻችን በተጨማሪ በአጠቃላይ በዓለም አቀፍ ደረጃ ከ26 ከሚበልጡ ሀገራት ስደተኞችን ተቀብለን እናስተናግዳለን። የሱዳንን specifically በተመለከተ ከሱዳን ወደ ኢትዮጵያ የገቡት ሰዎች ከ100,000 ያልፋሉ። ነገር ግን በስደተኝነት እውቅና እንዲሰጣቸው የጠየቁ እና ምዝገባ እየተደረገላቸው ያሉት ከ50,000 በተወሰነ ደረጃ ከፍ የሚል ቁጥር ያላቸው ናቸው ያሉት።
በኢትዮጵያ ተጠልለው ከሚገኙት ስደተኞች ውስጥ 400,000 ቁጥር በመያዝ ከፍተኛውን ድርሻ የሚይዙት የደቡብ ሱዳን ስደተኞች ሲሆኑ፣ 300,000 የሚሆኑት ደግሞ የሶማሊያ ስደተኞች መሆናቸው ተመላክቷል።
የቤንሻንጉል ጉሙዝ ክልል ከኦሮሚያና አማራ ክልል የሚነሱ ታጣቂዎች ሰላሜን እያወኩ ነው አለ። ይህንን ያሉት የክልሉ የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ ወልተጂ በጋሎ ናቸው። አቶ ወልተጂ በጋሎ በክልሉ ተፈጥሮ የነበረውን የጸጥታ ችግር ህብረተሰቡና አመራሩ ባደረጉ ጥረት በአሁኑ ጊዜ አንጻራዊ ሰላም የተፈጠረ መሆኑን በክልሉ ተገኝቶ ምልከታ ላደረገው የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አስረድቷል። አንጻራዊ ሰላሙንም ወደ ዘላቂነት ለማሸጋገር ለታጠቁ ኃይሎች የሰላም ጥሪ በማድረግ በቋሚነት እንዲቋቋሙ ከክልሉ አበክሮ እየሰራ ይገኛል ሲሉም አክለዋል። ነገር ግን ከአጎራባች ክልሎች የሚነሱና እሳቸው ሸኔና ፋኖ ሲሉ የጠሯቸው ታጣቂዎች በተለያዩ የክልሉ እንዲሁም ከክልሉ ውጪ በሚገኙ አካባቢዎች በሚያደርሱ ጥቃት የክልሉ ሰላም እየታወከ እንደሚገኝም ኃላፊው ተናግረዋል። በአዳማ ከተማ መንግስት ኦነግ ሸኔ የሚለው የኦሮሞ ነጻነት ሰራዊት አባላት ላይ እርምጃ መወሰዱ ተገለጸ። በአዳማ ከተማ ሚያዝያ 13 ለ14 አጥቢያ መንግስት ኦነግ ሸኔ በሚል በሽብርተኝነት የፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ወንጂ በተባለ ወረዳ ጥቃት ለማድረስ ሲንቀሳቀስ በጸጥታ ኃይሎች በተወሰደ እርምጃ ከቡድኑ አባላት ውስጥ አራቱ ወዲያው መገደላቸው ተገልጿል። ሰባት የቡድኑ አባላት ደግሞ በሰዓቱ ቆስለው ቢያመልጡም ዛሬ ሚያዝያ 14 በተደረገ ኦፕሬሽን መያዛቸውን የኢሳት ታማኝ የመረጃ ምንጮች ገልጸዋል።
የመንጃ ፍቃድ አሰጣጥና ተሽከርካሪ ምርመራ ላይ ሰፊ ክፍተቶች እንደሚታዩ የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አስታወቀ። የመንገድ ደህንነትና መድን ፈንድ በበኩሉ በማሰልጠኛ ተቋማትና በፍቃድ ሰጪ አካላት የሚታዩ ችግሮችን ለማረም እርምጃዎችን እየወሰደ እንዳለም ገልጿል። ትርሲት ሀብቴ ተጨማሪ አላት።
የኢፌዴሪ የሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የመንገድ ደህንነትና መድን ፈንድ አገልግሎት የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ገምግሟል። ቋሚ ኮሚቴው በዋናነት ካነሳቸው ጥያቄዎች መካከልም በትራፊክ አደጋ የሚጠፋ የሰው ሕይወት ማዳን ይገኝበታል። በጉዳዩ ላይ ተቋሙ በሰጠው ምላሽም ከአምናው አንጻር የዘንድሮ ቁጥር የቀነሰ እንደሆነ ዋና ስራ አስፈጻሚው አቶ ጀማል አባሱ ተናግረዋል።
በ10,000 ተሽከርካሪ 5.5 ሰው ይሞታል በአመት። ወደዚህ እናወርዳለን ብለን ነው የገመትነው። ከ25.5 ወደ 24 ዝቅ ለማድረግ ነው ዘንድሮ እቅድ ያዝነው። በ10,000 ተሽከርካሪ ከ43 ወደ 10 ለማምጣት ነው እቅድ የተያዘው ማለት ነው በ10 አመቱ። ከዛ 10 አመት ካስኬት ውስጥ ነው አሁን ዘንድሮ ወደ 24 ሰው በ10,000 ተሽከርካሪ እናመጣለን ብለን ያቀድነው። ከእቅዳችን የት እንደምንደርስ እንግዲህ በአመቱ መጨረሻ እናያለን። እስካሁን ያለው የ6 ወሩ አበረታች ውጤት ነው የሚታየው። አምና 3577 ሰው ነው የሞተው። መኪና በዚህ ቁጥር እየበዛ ሞትን መቀነስ መቻላችን ምልክቱ ጥሩ ነው። መሰረታዊ የአስተሳሰብ ለውጥ አምጥተናል ባንልም ማለት ነው። ትራፊክ አደጋ በአንድ ክልል የመጨመር ምልክት ማሳየቱ አሁንም ትኩረት ይፈልጋል። በአንድ ክልል ነው አደጋው የጨመረው። በሌሎቹ ቁጥሩ ላይ እንጂ የመውረድ ምልክት ታይቷል። የዛሬ 5 ዓመት 5118 ሰው ነው የሞተው በተሽከርካሪ አደጋ።
ሌላኛው በቋሚ ኮሚቴው የተነሳው ጥያቄ የመንጃ ፍቃድ አሰጣጥና የተሽከርካሪ ምርመራን አስመልክቶ ነው።
የመንጃ ፈቃድ አሰጣጥና የተሽከርካሪ ምርመራን የተመለከተ የዳሰሳ ጥናት የተደረገ ሲሆን፣ ሰልጣኞች የማሽከርከር ችሎታ ባይኖራቸውም ፈተናዎችን ለማለፍ ገንዘብ እንደሚጠየቁ፣ የተመደበላቸውን የስልጠና ሰዓት በአግባቡ እንደማይሰለጥኑ፣ የመንገድ ደህንነት ትምህርትን በቂ በሆነ መንገድ እንደማይሰጣቸው፣ በተጨማሪም አሽከርካሪዎች ተሽከርካሪዎችን የቴክኒክ ምርመራ በማድረግ ረገድ ብዙም ትኩረት እንደማያደርጉና ቦሎ ለማግኘት ብቻ ተሽከርካሪው ብቁ ባይሆንም የቴክኒክ ምርመራ ወረቀት እንደሚሰጣቸው የሚሉ ግኝቶች በዳሰሳ ጥናቱ ተገኝተዋል። ተቋሙ በዳሰሳ ጥናቱ የተገኙ የስነ ምግባር ብልሽት ችግሮችን ለመቅረፍ ምን ተግባራዊ እንቅስቃሴ እያደረገ ይገኛል? ምንስ ውጤት ተመዘገበ?
ስራ አስፈጻሚው በዚህ ዙሪያ በሰጡት ምላሽ የብልሹ አሰራር ላይ ተሳትፎ እያደረጉ ያሉ አካላት ላይ እርምጃ እየተወሰደ እንደሚገኝ ጠቁመዋል።
የተሽከርካሪ ማሰልጠኛ ተቋማት ሁለተኛ የምርመራ ተቋማት ናቸው። እነዚህ ቦሎ የሚለጥፉ ተሽከርካሪ ብቃት አለው አገልግሎት መስጠት ይችላል ብሎ በየአመቱ እየመረመሩ ቦሎ የሚለጥፉ ኃላፊነት የወሰዱ ተቋማት አሉ። እናንተም የመኪና ጤንነት ሳታረጋግጡ ነው ተሽከርካሪ ጤነኛ ነው ተብሎ መረጃ አግኝቷል፣ ህዝብ ጭኖ ይሄዳል፣ አንደኛው ገደል ላይ አራግፎ ይመለሳል። ስለዚህ እናንተም ሰው ገዳዮች ናችሁ ብለን ፈርጀናቸዋል። በዚህ ፍረጃ እነሱም ተቀብለውታል። በኋላ የተወሰደውን እርምጃ ተመልሶም ክልሎች ጠንከር ያለ ቁጥጥር እንዲያደርጉባቸው የጋራ ስምምነት ወስደው ነው የተሰማሩት። ከዛ በኋላ እርምጃ ወስደዋል ክልሎች።
የትራፊክ አደጋን ለመቀነስ አገልግሎቱ ምን ያክል የግንዛቤ ፈጠራ ስራ እየሰራ እንደሚገኝ በቋሚ ኮሚቴው የተጠየቀ ሲሆን፣ መሰረታዊ ውጤት ለማምጣት በትምህርት ቤቶች በስርዓተ ትምህርት ተካቶ እየተሰራ እንደሚገኝ ዋና ስራ አስፈጻሚው አብራርተዋል።
የመንገድ ደህንነት በስርዓተ ትምህርት ውስጥ ማካተት በኦሮሚያ፣ በሲዳማ፣ ደቡብ ምዕራብ፣ ደቡብ ኢትዮጵያ፣ አማራ፣ አፋር፣ ሐረር፣ አዲስ አበባና ድሬዳዋ፣ ቤኒሻንጉል ከ1 እስከ 8 ባሉ የትምህርት ደረጃዎች በሁሉም ቋንቋ ግንዛቤ የመፍጠር ስራ የትምህርት ካሪኩለም ውስጥ ገብቶ ትምህርት እንዲሰጥበት እየተሰራ ነው ያለው።
የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ሸዊት ሻንካ የትራፊክ አደጋን ለመቀነስ ቅንጅታዊ አሰራር መከተል ተገቢ መሆኑን አንስተው የመንገድ ደህንነትን በስርዓተ ትምህርት አካቶ መሰራቱም ተጠናክሮ ሊቀጥል እንደሚገባ አመላክተው የትራፊክ አደጋ መከላከል ተግባር ላይ በትኩረት መሰራት ይገባዋል ሲሉም አሳስበዋል።
በሰሜን ተራሮች ብሔራዊ ፓርክ የተነሳውን የእሳት ቃጠሎ የመከላከል ስራ መሰራቱን የሰሜን ጎንደር ዞን አስታወቀ። በቃጠሎ ምክንያት በፓርኩ ላይ የደረሰው አጠቃላይ የጉዳት መጠን ምን ያህል እንደሆነ ወደ ቦታው በተላከው መርማሪ ቡድን አማካኝነት ይገለጻልም ተብሏል። በሌላ በኩል በክልሉ ያለው የሰላም እጦት የፓርኩን የቱሪዝም እንቅስቃሴን በከፍተኛ ሁኔታ እንዳዳከመው ተመላክቷል። ሃይማኖት ደስታ ተጨማሪ አለው።
ሰሜን ተራሮች ብሔራዊ ፓርክ በ1958 ዓ.ም ከለላ እንደተደረገበት ይነገራል። በ1962 ዓ.ም ደግሞ በአዋጅ ጸድቆ ሕጋዊ እውቅናን አግኝቷል። ፓርኩ 412 ኪሎ ሜትር ስኩዌር ስፋት እንዳለው ይገለጻል። ብሔራዊ ፓርኩ የኢትዮጵያ ረጅሙን ተራራ ራስ ዳሽንንም ይዟል። የተባበሩት መንግስታት የትምህርት የሳይንስና ባህል ተቋም ዩኔስኮ ፓርኩ የኢትዮጵያ ብቻ ሳይሆን የዓለም ቅርስ መሆን አለበት በማለትም እንደ አውሮፓውያን አቆጣጠር በ1978 ዓ.ም በቅርስነት እንደመዘገበው ይታወቃል። ይሁን እንጂ ፓርኩ ከጊዜ ወደ ጊዜ የተለያዩ ችግሮች እያጋጠሙት ይገኛል። ለአብነትም የእሳት ቃጠሎዎች ይገኙበታል። በዚሁ ረገድ ሚያዝያ 10 ቀን 2016 ዓ.ም በፓርኩ የእሳት ቃጠሎ ተፈጥሯል። ቃጠሎው እንደተፈጠረም የአካባቢው ማህበረሰብና የፓርኩ ሰራተኞች ከፍተኛ ርብርብ ማድረጋቸውንና እሳቱን መከላከል መቻሉንም የሰሜን ጎንደር ዞን ምክትል አስተዳዳሪና የንግድና ገበያ ልማት መምሪያ ኃላፊ ቢምረው ካሳ ለኢሳት ተናግረዋል።
Almost ከትናንትና ጀምሮ እሳቱን መቆጣጠር ችለናል።
ተቆጣጥረናል ሲባል ሙሉ ለሙሉ ነው ወይንስ በከፊል ነው?
አሁን ባለው ተጨባጭ ሁኔታ እንግዲህ ከትናንት ሙሉ ቀን ጀምሮ የእሳት ቃጠሎ ሁኔታ እንደቆመ ነው ያለኝ መረጃ። አሁን ባለው ተጨባጭ ሁኔታ እሳቱም ተነስቶ የነበረው በሰው ኃይል ጉልበት ሊጠፋ በሚችልበት ቦታ ላይ ስለነበር already አሁን ላይ ተቆጣጥረነዋል።
ቃጠሎው እየሰፋ ሲሄድ በሰው ኃይል ለመቆጣጠር የሚያስችል ኮሚቴ በማቋቋም ወደ ስራ መግባታቸውንም አስታውቀዋል። በቃጠሎ ምክንያት በፓርኩ ላይ የደረሰው አጠቃላይ የጉዳት መጠን ምን ያህል እንደሆነ በነገው ዕለትም ይገለጻል ብለዋል።
ያደረሰው የጉዳት መጠን እና ደረጃው ምናልባት ማን የሚመለሰው እንግዲህ መረጃው ልንለዋወጥ የምንችል ነገ በኋላ ነው የሚሆነው ማለት ነው።
በሌላ በኩል የደኑ ክልል ባልተገባ መንገድ ለህገወጥ ተግባር እንደሚውል ይስተዋላል። ፓርኩን በቅርበት ከሚያውቁና ስማቸው እንዳይጠቀስ ከፈለጉ መረጃ ምንጮቻችን ባረጋገጥነው መሰረት ተግባሩ አሁንም በአንዳንድ ቀበሌዎች እየተፈጸመ ስለመሆኑ ከዚህ በፊት በሰራነው ዘገባ መግለጻችን ይታወሳል።
ባለም ግን አሉ። አሁን ይህ ወቅት ተጠቅሞ ወጥ እርሻ ይታረሳል፣ ደንም ይቆረጣል አለ። እንግዲህ አሁን ጥቃሚ አይባልም፣ ግን አሁን ይህ ወቅት ተጠቅሞ ህጉ አንጻር እየተደረገ ነው።
ዋናው ነገር ግን የአካባቢ ህብረተሰብ ሲጠቀም ስለነበር በቱሪዝሙ አሁን ጥቅሙ ምናምን ያው በአካባቢ ላይ ያለ የእርሻ ይሄ የግጦሽና ይሄ ሳር ምናምን እንደዚህ ሳርና እንደዚህ እንደዚህ እየተፈጠረ ነው ያለ።
ሁሉ ቦታ ቀበሌ ባይሆንም አልፎ አልፎ የተወሰኑ ቀበሌዎች ይሆናሉ። ግን ሁሉ ቦታ።
ኢሳት ይህ ነገር አሁን ላይ ስላለበት ሁኔታ ከዞኑ ለማጣራት ሞክሯል። አቶ ቢምራው በጉዳዩ ላይ በሰጡት ምላሽ ተግባሩ እንደሚፈጠር ገልጸው ድርጊት ፈጻሚዎች በሕግ ተጠያቂ እንዲሆኑ እየተደረገ እንደሆነ አመልክተዋል።
ከህገወጥ ለእርሻ ብለው የሚደረጉ ምንጠራዎች አሉ። ይህን ምንጠራ ተከትሎ የሚደረግ የእሳት ቃጠሎ አለና ህገወጦች ይዞ ለህግ በማቅረብ ሌላው እንዲማርበት በማድረግ ደረጃ ስራ እየሰራን ያለንና ይሄን አጠናክረን እንቀጥላለን።
ይህ በእንዲህ ያለ በክልሉ ያለው የሰላም እጦት የፓርኩ የቱሪዝም እንቅስቃሴን በከፍተኛ ሁኔታ እንዳዳከመው አቶ ቢምረው ገልጸዋል።
ከ30,000 40,000 የሚሆን ጎብኝ ነበር ሰሜን ተራራን የሚጎበኝ። አሁን ባለው ተጨባጭ ሁኔታ ግን በክልላችን ከዚህ በፊት ተፈጥሮ በነበረው አለመረጋጋት ምክንያት በከፍተኛ ደረጃ የቱሪዝም እንቅስቃሴውን ጎድቶት ነው ያለው። በዚህ ዘርፍም ጭምር እንጀራ ተፈጥሮላቸው የነበሩ የህብረተሰብ ክፍሎች አሁን ባለው ተጨባጭ ሁኔታ ትንሽ ችግር ውስጥ ነው ያሉት።
የዞኑ ባህልና ቱሪዝም መምሪያ ኃላፊ አስራት ክብረት በበኩላቸው የጎብኚዎች ቁጥር መቀነሱንም አክለዋል።
ካለፉት 2ና 3 4 ዓመታት ከባለፈው ጋር ስናነጻጽረው በፍጹም አይገናኝም። በአመት እስከ 32,000 እንግዳ የሚመጣበት ሂደትና በዛ ልክ አቅደን ስንሰራ የነበረበት ሁኔታ ነው ያለ።
ያለፉት ዓመታት እስከ 32 ሺህ ይመጣ ነበር ካልን እንደው ዘንድሮ አሃዝ ቁጥር ካለ?
በቃ በዚህ ዓመት ከ1,000 በላይ አይሆንም። የሀገር ውጭ ቱሪስት ከ1,000 እስከ 1,400 ከዛ በላይ የሚዘል አይደለም።
እንደ ዞን እንዲሁም ከክልሉ የባህልና ቱሪዝም ቢሮ ጋር በጋራ በመሆን የቱሪዝም እንቅስቃሴው እንዲሻሻል የተለያዩ ስራዎች እየተሰሩ እንደሚገኝ ገልጸዋል።
209 ኪሎ ሜትር የፍሳሽ መስመር ጥናት እንዲሁም ከ78 ኪሎ ሜትር በላይ የመስመር ዝርጋታ ማከናወኑን የአዲስ አበባ ውሃና ፍሳሽ ባለስልጣን ገለጸ። የአዲስ አበባ የመጠጥ ውሃ አቅርቦት እጥረት በስፋት የሚታይባት ከተማ እንደሆነች ይታወቃል። የውሃ መሰረተ ልማቷም ረዥም ጊዜያትን ያስቆጠረ በመሆኑ በየጊዜው እያደገ ከመጣው የሕዝብ ብዛቷ አንጻር ተመጣጣኝ ሊሆን እንዳልቻለ ባለሙያዎች ይናገራሉ። የአዲስ አበባ ውሃና ፍሳሽ ባለፉት 9 ወራት የከተማዋን የፍሳሽ አወጋገድ ስርዓት ለማዘመን የሚያስችል 166 ኪሎ ሜትር የፍሳሽ መስመር ጥናትና ዲዛይን ስራ ለማከናወን አቅዶ 209 ኪሎ ሜትር የመስመር ጥናት እንዲሁም ከ78 ኪሎ ሜትር በላይ የፍሳሽ መስመር ዝርጋታ ማከናወኑን ገልጿል። ይህም ከተያዘው እቅድ በላይ መከናወኑን የገለጸው ባለስልጣኑ የመንገድ ዳር የኮሪደር ልማት ስራው መፋጠን፣ ጥናትና ዲዛይን ስራው በማፋጠን የእቅዱን አፈጻጸም እንዳፋጠነውም ተገልጿል። ባለስልጣኑ ባለፉት 9 ወራት ከገጸ ምድር የውሃ መገኛዎች 56 ሚሊዮን ኪዩቢክ እንዲሁም ከከርሰ ምድር ውሃ መገኛዎች 87 ሚሊዮን ሜትር ኪዩቢክ ውሃ በአጠቃላይ 143.81 ሚሊዮን ሜትር ኪዩቢክ ውሃ አምርቶ በማሰራጨት የከተማዋን ነዋሪ ተጠቃሚ ማድረግ መቻሉን ከባለስልጣኑ የተገኘው መረጃ ያመላክቷል። የአዲስ አበባ ውሃና ፍሳሽ ባለስልጣን በ2016 በጀት ዓመት በአጠቃላይ ከገጸ ምድርና ከከርሰ ምድር ውሃ መገኛዎች 210.94 ሚሊዮን ሜትር ኪዩቢክ ውሃን በማምረት የከተማዋን ነዋሪ ተጠቃሚ ለማድረግ አቅዶ እየሰራ መሆኑን መግለጹም ይታወሳል። Spinal bifida hydrocephalus እና neural tube የተሰኘ ተፈጥሯዊ ችግሮች ምክንያት የተጠቁ ህጻናትን ለመደገፍ ማያ የተሰኘ የበጎ አድራጎት ድርጅት መመስረቱ ተገለጸ። ድርጅቱ በዋናነት ዓላማውን ያደረገው ህጻናቶቹንና ቤተሰቦቻቸውን ለመርዳት ለወደፊት የተሻለ የህይወት ተስፋ እንዲኖራቸው ማድረግ መሆኑም ተመላክቷል። ሰላማዊት ሙልጌታ ተጨማሪ አላት።
በኢትዮጵያ በዓመት 44 ሺህ የሚሆኑ ህጻናት በ spinal bifida ና በ hydrocephalus ወይንም የነርቭ ዘንግና neural tube ተፈጥሯዊ ችግር እንደሚጠቁ ጥናቶች ያመላክታሉ። በዚህ ተፈጥሯዊ ችግር ምክንያት የሚወለዱ ህጻናትም የእድሜ ልክ የመንቀሳቀስና የመራመድ ችግር ይገጥማቸዋል። በተጨማሪም ራሳቸውን ችለው የመጸዳዳት ችግር እንደሚያጋጥማቸው ይታወቃል። ከዚሁ ጋር ተያይዞ በዚህ የተፈጥሮ ችግር የተጠቁ ህጻናትና ቤተሰቦቻቸውን ለመርዳትና ለወደፊት የተሻለ ተስፋ እንዲኖራቸው ለማድረግ ሚያዝያ 13 2016 ዓ.ም ማያ የተሰኘ የበጎ አድራጎት ድርጅት ተመስርቷል። የድርጅቱ መስራች የሆኑት ጠበቃ አበባው አበበ እንደገለጹት ድርጅቱ የተቋቋመበት ዋና ዓላማ በችግሩ ተጠቂ የሆኑ ህጻናትን በዘላቂነት ለመደገፍ ነው።
ማያ የበጎ አድራጎት ድርጅት እንግዲህ በ spinal bifida እና hydrocephalus፣ ይሄ ህብለሰረሰር ክፍተት ያለባቸው ልጆችና የጭንቅላት ውሃ በእጅጉ የሚኖራቸው ልጆችን በተመለከተ እነሱን ለመጠበቅ፣ የተሻለ ህይወት እንዲኖራቸው፣ ተስፋ እንዲኖራቸው ለማድረግ የተቋቋመ ነው። ማያ የሶስተኛ ልጄ ነች የኔ። እንደዚህ አይነት ችግር ኖሮባት ተወልዳለች። ስለዚህ problem መጥቷል፣ solution ላይ ማሰብ ነው፣ መፍትሄ ላይ ማሰብ። 44,000 ህጻናት ያህል በዚህ ችግር ምክንያት ኢትዮጵያ ውስጥ የሚፈጠሩበት ነው። እንግዲህ እነዚህ 44,000 ህጻናት ማለት ያው እድሜ ልክ መጸዳዳት ያው የማይችሉ፣ በራሳቸው ማለት ነው፣ መንቀሳቀስ የማይችሉ ናቸው።
Spinal bifida ወይንም የነርቭ ዘንግ ክፍተት ቀድሞ እንዳይከሰት እናቶች እርግዝና ከማሰባቸው በፊት ማድረግ ስላለባቸው ቅድመ ዝግጅቶችም መፍትሄ ይሆናል ያሉትን በዕለቱ የተገኙ የሕክምና ባለሙያዎች ገልጸዋል።
በዚህ የሚጠቁ ህጻናት ብዙ አይነት ችግሮች አሉባቸው። እንግዲህ ቢቻል ከዚህ ከመጠቃት ራሱ ችግር እንዳይኖር የሚያደርግ መድኃኒት መስጠት ይቻላል፣ ቀድመን መስጠት ይቻላል። ስለዚህ እንደ ማህበረሰቡም እንድናቅልን የምንፈልገው እርግዝና ከመታሰቡ በፊት folic acid የሚባል የቫይታሚን አይነት አለ። እሱን እንዲወስዱልን፣ ምክንያቱም እሱን ሲወስዱ ከዚህ ችግር ራሱ ያሉ ልጆች የመወለድ እድላቸውን እጅግ በጣም እንዲቀንሰው ያደርጋል።
እንግዲህ ይህን ችግር በቀላሉ መከላከል ይቻላል። አንዲት እናት እርግዝናን አቅዳ እርግዝና ከተከሰተ ከ3 ወር በፊት folic እርግዝና ከመከሰቱ ከ3 ወር በፊት folic acid ን መውሰድ ብትጀምር ይህንን ችግር እስከ 80% የሚሆነው መንስኤ የዚሁ የ folic acid እጥረት ስለሆነ ይህን ችግር በቀላሉ መከላከል ትችላለች ማለት ነው። ስለዚህ በእነዚህ የ folic acid supplement ኦች መውሰድ፣ ከነዚህ ከ folic acid ወይም vitamin B9 ያላቸው ምግቦች እንደ አታክልት፣ እንደ ፍራፍሬ፣ ቀይ ስጋ በመመገብ ይህንን ችግር በቀላሉ መከላከል አንዲት እናት ትችላለች ማለት ነው።
እንዲህ አይነቱን ተፈጥሯዊ ችግር የገጠማቸው ህጻናት ከሚያስፈልጋቸው ልዩ ትኩረት አንጻር የመሰረተ ልማት ግንባታዎች እነሱንም ያማከለ ሊሆን እንደሚገባ አስገንዝበዋል።
በ72 ሰዓት ውስጥ ኦፕሬሽን ካልተደረጉ ችግሩ እጅግ የገዘፈ ነው የሚሆነው ነው። አዲስ አበባ ለሕክምና ቀጠሮ ለመያዝ በ72 ሰዓት መታከም አይደለም 6 ወር ነው፣ 160 ቀን ወይ 180 ቀን ነው ቀጠሮ የሚይዙት። አሁን ይሄንን ስናይ በራሱ የችግሩ ክፍተት፣ የችግሩ ግዝፈት፣ ማህበረሰቡ ለጉዳዩ ያለው understanding ወይ ግንዛቤ የምንለው ነገር የዳበረ አይደለም። በአብዛኛው እንደነዚህ አይነት ልጆች ከእምነት ጋር በተያያዘ መልኩ term የሚደረጉ ናቸው። ምንም ይሁን ምን ግን ኢትዮጵያዊ ሰዎች ናቸው። ኢትዮጵያዊ ሰዎች ከሆኑ ደግሞ ኢትዮጵያዊ ዜጎች ናቸው። So ለዜጎች ተለቅሞ የተሰጠ መብት ሁሉ ለእነሱም ይገባል።
ሁሉም የማህበረሰብ ክፍል ለጉዳዩ ትኩረት ሰጥቶ የግንዛቤ መፍጠር ስራዎችን በጋራ መስራት እንዳለበትም ማሳሰቢያ ተሰጥቷል።
ከኢሳት ነጻ የህዝብ ሚዲያ የምትከታተሉት የሰዓቱ ዜና እንደቀጠለ ነው። አሁን ደግሞ ከውጭ ወደ ተገኙ ዘገባዎች አልፋለሁ። የበርካታ ኢትዮጵያውያን ስደተኞች መዳረሻ የሆነችው ደቡብ አፍሪካ እየሰራችበት ያለውን የቅኝ ግዛት የኢሚግሬሽን ስርዓት ልታሻሽል መሆኑን አስታወቀች። ከወራት የህዝብ ምክክር በኋላ ይፋ የሆነው የሀገሪቱ የኢሚግሬሽን ረቂቅ እቅድ በፕሬዝዳንት ሲሪል ራማፎሳ ካቢኔ ጸድቋል። ደረጀ ይልማ ተጨማሪ አለው።
የዜግነት፣ የኢሚግሬሽንና የስደተኞች ጥበቃ ረቂቅ የተባለው ረቂቅ ሕግ ይፋ የሆነው ደቡብ አፍሪካውያን በመጪው ግንቦት ብሔራዊ ምርጫ ለማድረግ በዝግጅት ላይ ባሉበት ወቅት ነው። በዚህም ምርጫ የስደተኞችና የኢሚግሬሽን ጉዳይ ቁልፍ ርዕሰ ይሆናል ተብሎ ይጠበቃል። በአገሪቱ ውስጥ በከፋ ሁኔታ እየጨመረ ያለው የስራ አጥነት መጠን ወደ 32.6% አሻቅቦ ከዓለም ከፍተኛ ከሚባሉት መካከል አንዱ ሆኖም ተመዝግቧል። ከዚህም ጋር ተያይዞ ለተሻለ ኑሮ ወደ አገሪቷ የሚገቡ ስደተኞች ስራ፣ መኖሪያ ቤትና ሌሎች እድሎችን ከሀገሬው እየነጠቁ ነው የሚሉ ቁጣዎች በርትተው በተደጋጋሚ ይሰማሉ። ደቡብ አፍሪካ ከ2 ዓመት በፊት ባደረገችው የሕዝብ ቆጠራ መሰረት ቢያንስ 2.4 ሚሊዮን ከሌሎች ሀገራት የመጡ ስደተኞች አሏት። ከእነዚህም ውስጥ ከፍተኛውን ቁጥር የያዙት ከጎረቤት ሀገር ዚምባብዌ ቢሆኑም ከኢትዮጵያ፣ ከዲሞክራቲክ ኮንጎ፣ ከሶማሊያ፣ ከባንግላዴሽና ከሌሴቶም የመጡ ስደተኞች ቁጥር በርካታ ነው። ከተለያዩ የአፍሪካ ሀገራት የተሻለ ስራና ኑሮ ፈልገው የሄዱት ስደተኞች 62 ሚሊዮን ሕዝብ ካላት ደቡብ አፍሪካ አንጻር ሲሰላ 3% ብቻ ናቸው። ሆኖም በደቡብ አፍሪካ የሚኖሩ በርካታ ስደተኞች ስራና የተለያዩ እድሎችን ተሻምተውናል በሚሉ መጤ ጠል ወይም xenophobics የአገሪቱ ዜጎች ጥቃቶች ያጋጥማቸዋል። በተለይም ኢትዮጵያን ጨምሮ ከሌሎች አፍሪካ ሀገራት የመጡ ስደተኞች ግድያ፣ ዝርፊያና የንብረት ውድመቶች አጋጥሟቸዋል። ይህንን ሁሉ ከግምት ውስጥ ያስገባው ደቡብ አፍሪካ በኢሚግሬሽን ፖሊሲዋ ልታሻሽል የምታስባቸው ጉዳዮች ምንድን ናቸው? በደቡብ አፍሪካዋ የአሌክሳንድራ ነዋሪዎች እና በውጭ ዜጋ የንግድ ባለቤቶች መካከል የተፈጠረው ግጭት በአገሪቱ ሌላ ጸረ ስደተኛ ጥቃት ሊያስነሳ ይችላል የሚል ስጋት ፈጥሯል። በ2008 የመጤዎች ጥላቻ የጀመረውና የተስፋፋው በዚህች ከተማ ውስጥ ነው። እንደ አውሮፓ አቆጣጠር በ2021 በመጤ ጥላቻ በተፈጸመ ጥቃት የተገደሉ የውጭ አገር ዜጎች ነበሩ። ቁጥራቸው ከ2020 ጋር ሲነጻጸር በ3 እጥፍ የሚበልጡ የውጭ ዜጎች ተገድለዋል ሲል የአፍሪካ የፍልሰትና ማህበረሰብ ማዕከል አስታውቋል። በቀደመው የጥላቻ ዘመቻ ውስጥ ደግሞ አሌክሳንድራ ዱዱላ የሚባል እንቅስቃሴ ተፈጥሯል። እንቅስቃሴው የስራ ማጣትንና የከተማው የንግድ ዕድሎችን የማግኘት ጉዳይን በዋነኝነት ያነሳል። በዙሉ ቋንቋ ዱዱላ ማለት ወደ ኋላ መግፋት ወይም ማባረር እንደማለት ነው። የቢቢሲ የጋዜጠኞች ቡድን በወቅቱ በከተማው ሲንቀሳቀስ በነበረ ጊዜ የዱዱላ ማህበረሰብ አንቂዎች የስደተኞችን የኢሚግሬሽን ወረቀት እየዞሩ ለመጠየቅ ሲዘጋጁ አግኝቷቸዋል። ቃል አቀባዩዋ አግነስ ማላቲጂ ቡድኑ ሕጉን በራሱ ለመፈጸም መሞከሩ እንዴት እንደሚታይ ጥያቄ ቀርቦላት ነበር። እናንተ ወንጀለኞች፣ ሕገወጦች ብላችሁ ስም እንዳወጣችሁልን አይደለም። ይህ በትክክለኛ ዓላማ የሚታገለውን ማህበረሰብ መንፈስ እንዲሰብር አልፈቅድም ብላለች። ባለስልጣናት የኢሚግሬሽን ሕግን አይተገብሩም ወይም ደቡብ አፍሪካውያን ሲጠቁ ምላሽ አይሰጡም ስትል ትከሳለች። መንግስት በትክክለኛው መንገድ ቢሰራ ሕገወጥነት አይኖርም እየተባለ ነው።
የእስራኤል ወታደራዊ ደህንነት ኃላፊ ስልጣናቸውን ለቀቁ። ሜጀር ጀነራል አሃሮን የፍልስጤሙ ሐማስ መስከረም 26 2016 ዓ.ም በእስራኤል ላይ ላደረሰው ጥቃት ኃላፊነት እወስዳለሁ በማለት መልቀቂያ ማስገባታቸው ታውቋል። የወታደራዊ ደህንነት ኃላፊው የተሰጠንን አደራ በአግባቡ አልተወጣንም ሲሉም በስራ መልቀቂያ ደብዳቤያቸው ማስፈራቸው ተዘግቧል። ሜጀር ጀነራል አሃሮን ሐማስ በእስራኤል ላይ ከፈጸመችው ጥቃት ጋር ተያይዞም ከስልጣን የለቀቁ የመጀመሪያው ከፍተኛ ባለስልጣን ናቸው። በቀጣይ ሌሎች ተጨማሪ ኃላፊዎችም ስልጣን እንደሚለቁ እየተነገረም ይገኛል። በእስራኤል ጦር ውስጥ ለ38 ዓመታት በተለያዩ ቦታዎች ያገለገሉት ጀነራሉ ከስልጣን ቢለቁም ከሐማስ ጥቃት ጋር ተያይዞ ተጠያቂ መሆናቸው አይቀርም ተብሏል። በቻይና የጓንግዶንግ ግዛት ለቀናት የጣለው ከባድ ዝናብ ያስከተለው ጎርፍ 60 ሺህ ሰዎችን ማፈናቀሉ ተገለጸ። በጎርፍ አደጋው የግዛቱ ዋና ከተማ ጓንግዙን ጨምሮ ሌሎች አነስተኛ ከተሞች ላይ ጉዳት ያስተናገዱ ሲሆን ይህም በዋጋ ሲተመን 19.8 ሚሊዮን ዶላር የሚጠጋ ነው ተብሏል። በጎርፉ ሳቢያም 11 ሰዎች ደብዛቸው መጥፋቱም ተዘግቧል። በዋና ከተማዋ ጓንግዙ ውስጥ የሚገኙ ባዮን ዓለም አቀፍ አውሮፕላን ማረፊያ በተከታታይ በጣለው ከባድ ዝናብ በረራዎች እንዲሰረዙና እንዲዘገዩም ተደርገዋል። በግዛቷ ሶስት ከተሞች የሚገኙ ትምህርት ቤቶች እንዲዘጉ መደረጉም ተነግሯል። ጎርፉ በኤሌክትሪክ መሰረተ ልማቶች ላይ ባደረሰው አደጋም ከ1 ሚሊዮን በላይ አባወራዎች የኃይል አቅርቦት ተቋርጦባቸዋል። የተወደዳችሁ የኢሳት ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ሲቀርብላችሁ የነበረው የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ፍሬህይወት ግዛቸው፣ በምልክት ቋንቋው ዳዊት ጎሳዬ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አደረግን። መልካም ምሽት።